እንዴት ናችሁ የተከበራችሁ የፖድካስቱ ቤተሰቦች? የመኳንንት በሬ ፖድካስትን እየተከታተላችሁ ትገኛላችሁ። የፖድካስቱ ቤተሰብ እየሆናችሁ በሙሉ ከልብ አመሰግናለሁ። ቤተሰብ ካልሆናችሁ ግን ለዚህ ፖድካስት ቤተሰብ ሁኑ። ይህንን ፕሮግራም እየተከታተላችሁ ደግሞ like እንድታደርጉ ከወዲሁ ጠይቃችኋለሁ። Like በምታደርጉበት ሰዓት ለበርካቶች መድረስ እንችላለን። ስለዚህ like ማድረጉን፣ የመውደጃ button ኑን መጫኑን እንዳትዘነጉ። ከዛ ውጭም share አድርጉላቸው ለሌሎች እንዲደርስ ማለት ነው። አብራችሁን ቆይታ እያደረጋችሁ ይህን ፕሮግራም እየተከታተላችሁ ስለምትገኙ እጅግ አድርጌ ከልብ አመሰግናለሁ። የዛሬው ፕሮግራም የሚሆነው በቼልሲ እግር ኳስ ቡድን አሰልጣኝ ኤንዞ ማሬስካ ለመቀየር እየሞከሩ የሚገኘውን ነገር ላይ እናርፋለን። ይሄ ጉዳይ እንግዲህ በአሳለፍነው የውድድር ዓመት እንደምታስታውሱት ቼልሲ የመጨረሻው የኖቲንግሃም ፎረስት ጨዋታ ነበረ በአውሮፓ ቻምፒየንስ ሊግ ለመሳተፍ የሚያስችለውን ትኬት ያስቆረጠው። ከዛ በፊት በኒውካስል ዩናይትድ 2-0 ተሸንፎ በአርሰናልም እንደዚሁ 1-0 በሆነ ውጤት መረታቱ የሚታወቅ ነበረ። በተለይ March ወር ለቼልሲ ጥሩ ወር አልነበረም። በፕሪሚየር ሊጉ የእያንዳንዱ ጨዋታዎች ላይ የሚጥላቸው ነጥቦች ቼልሲዎችን አደጋ ውስጥ ከቷቸው እንደነበር ይታወቃል። ከኢፕስዊች ታውን ጋር 2-2 የተለያዩበትን ጨዋታ ማንሳት እንችላለን። ትልቁ ድል የሚባለው ፉልሃምን 2-1 በሆነ ውጤት ያሸነፉበትና የተበቀሉበት ጨዋታ ነበር። ስለዚህ በእነኚህ የጨዋታ ቀናቶች happen ያደረገው ያጋጠማቸውን ነገር ማስተካከል ለአሰልጣኝ ኤንዞ ማሬስካ ትልቅ የቤት ስራ ጥሎ ያለፈ ነው። ይሄ ማለት በዚህኛው የውድድር ዓመት አደጋውን እያዩት የውድድር ዓመቱን ከመጀመር ይልቁን አደጋውን አጥፍተው አስተካክለው የተሻለ safe የሚባል የውድድር ጊዜ መጀመርን ፈቅደው የሚጀምሩበት ይመስላል። ቼልሲዎች በዚህ የውድድር ዓመት አስፈላጊ የሚባሉ ተጫዋቾችን በሚፈልጉት ልክ ያገኙ ይመስላል። በተለይ የአምናው የውድድር ዓመት ላይ ከነበራቸው ጥንካሬያቸው የተሻለውን የሚባለውን አቅም ጨምረዋል። ይሄም የኒኮላስ ጃክሰን የኳስ አባካኝነት በሁለቱ ጎል አስቆጣሪዎች ተተክቷል። ያው ኒኮላስ ጃክሰን በቼልሲ የሚኖረው ቆይታው መጨረሻ ላይ እንደደረሰ ግልጽ ነው። ምክንያቱም ዴላፕ እዚህ ቡድን ውስጥ መጥቷል። እንዲሁም ፔድሮ ከብራይተን ቼልሲን ተቀላቅሏል። የሁለቱ አጥቂዎች መምጣት የነባሩን አጥቂ ቦታ እንደሚገፋው ግልጽ ነው። ስለዚህ አጥቂውን የቀየሩበት quality ለአሰልጣኝ ኤንዞ ማሬስካ የሚመጣው የውድድር ዓመት ዋስትና እንደሚሆናቸው ግልጽ ነው። አማካኝ ክፍል ላይ ያለውን በተለይም ደግሞ የ wide attack ሚና ያላቸውን አስፍቶ በመስመር የማጥቃት ሚና ያለው ተጫዋች የመጨመር ፍላጎት እንደነበራቸው ይታወቃል። ብራዚላዊ ወጣቱን ተጫዋች ኤስቴቫኦ ዊሊያምስን አስፈርመዋል። በእርግጥ ይሄ ፊርማ ረዥም ጊዜ እየወሰደ ነው። ልጁን ካስፈረሙት በኋላ እንዲቆይ አድርገውት ነው በዚህ የውድድር ዓመት እንዲቀላቀል የተደረገው። አዲስ ፊርማ ልንለው የምንችለው የተጫዋች ግዢ ነው። ምክንያቱም ተጫዋቹ በዘንድሮ የውድድር ዓመት የሚጨምረው ነገር በጣም ያደገ እንደሚሆን ግልጽ ነው። ተጫዋቹ የ non penalty scoring አቅሙ እንዲሁም በ xG chain ያለው ንክኪዎቹ፣ እድገቶቹ በጣም ከፍተኛ ነው። ከዛ ውጭ የ direct እና indirect penetration ኖች ውስጥም የሚሳተፍበት መንገድ ድንቅ ነው። ስለዚህ የዚህ ተጫዋች መምጣት የቼልሲን የዘንድሮ የውድድር ዓመት የማጥቃት አቅም፣ የማጥቃት ጥራት ይጨምራል። ዛሬ የምንመለከተው የሁለቱን ተጫዋቾች በቼልሲ የሚኖራቸውን አስተዋጽኦ ይሆናል። ኮል ፓልመር ያው የቼልሲ ምርጡ ግዢ ነው ማለት እንችላለን። ባለፉት 10 ዓመታት ከተደረጉት ዝውውሮች መካከል ስኬታማው ዝውውር ነው ይሄ ተጫዋች። ማንቸስተር ሲቲ ተጫዋቹን ከለቀቀው በኋላ ወደ ቼልሲ መጥቶ የተጸጸተባቸው ጊዜያቶችን እንዲያሳልፍ ቡድኑ አድርጓል። ምክንያቱም የዚህ ተጫዋች መምጣት የቼልሲን ሁሉን አቀፍ የማጥቃት ቅርጽ ቀይሮታል። ቼልሲ ከነበረበት የማጥቃት እድገት ወደ ተለየ የማጥቃት እድገት እንዲሄድ አድርጎታል። በአንድ ለአንድ ግንኙነቶች፣ በቡድን የጋራ ማጥቃት እንቅስቃሴዎች እንዲሁም የቡድንን እንቅስቃሴ ጠብቀው የተጋጣሚን የመጫወቻ structure በማበላሸት እጅግ በጣም ያደገ ተጫዋች መሆኑን አሳይቷል። ስለዚህ የዚህ ተጫዋች መምጣት በእርግጠኝነት መናገር የሚቻለው ቡድኑን እንደሚጠቅመው ነው። በዚህ ፕሮግራምም በስፋት የምንመለከተው የሁለቱን ተጫዋቾች ተጽዕኖ ይሆናል ማለት ነው። ስለዚህ አብራችሁን ቆይታ እንድታደርጉ በድጋሜ እጠይቃችኋለሁ። ጥሩ ጊዜ እንዲሆንላችሁም እመኛለሁ። ርዕሱ ላይ እንደተመለከታችሁት ዘንድሮ ቼልሲን አስፈሪ የሚያደርጉት ኮከቦች ይላል። የነኚህ ሁለቱ ተጫዋቾች ሚና እንዲሁ ቀላል ሚና ይሆናል የሚል ሀሳብ የለም። የትልልቅ የእግር ኳስ ተንታኞችም እንዲሁም የአውሮፓ ትልልቅ ቡድኖች ትኩረት የሚያደርጉባቸው፣ በዚህ የውድድር ዓመት ትኩረት የሚያደርጉባቸው የእንቅስቃሴው መሪዎች እንደሚሆኑ ማንሳት እንችላለን። የ passive pattern እና የ active pattern ሚናዎች በዚህኛው ዘመን በእግር ኳስ የሚጠበቁ ናቸው። በተለይ የዘገየ የጨዋታ ቅርጽና የቀደመ የጨዋታ ቅርጽ የሚባለው በታቀደና ባልታቀደ የጨዋታ እንቅስቃሴ ውስጥ ተጫዋቾች በሚኖራቸው ሚና፣ ተጫዋቾች ሊኖራቸው በሚገባው እሳቤ ውስጥ ተጫዋቾች እንዲገኑ የሚፈለግበት ወይም ደግሞ እንዲገኑ የሚጠበቅበት አቅም ነው። አሁን በቼልሲ የአሳለፍነው የውድድር ዓመት የጨዋታ ሚና የእንቅስቃሴ እድገት ውስጥ የነበረው አንዱ ክፍተት ምንድን ነው? የ active pattern እንቅስቃሴ ላይ ቼልሲዎች ራሳቸውን ለመቀየር በሚያደርጉት እንቅስቃሴ ላይ ችግሮች በሚመጡበት ሰዓት ለነዛ ችግሮች ምላሽ የሚሰጡባቸው እንደ አርሰናል፣ እንደ ፉልሃም አይነት ጨዋታዎች ላይ ነጥብ በጣሉባቸው ጨዋታዎች ቶሎ እንቅስቃሴውን አንብበው፣ ቶሎ እንቅስቃሴውን ተረድተው፣ እንቅስቃሴውን አሸንፈው ሌላ የተቀየረ የጨዋታ ቅርጽ የሚያመጡ ተጫዋቾች ልህቀት ይፈልግ ነበር። ስገባ የ passive እና የ active pattern ያልኩበትም ምክንያት ይሄ ነው። የሚፈጥኑ የጨዋታ ቅርጾችን ለመደጋገም የነኚህ ሁለቱ ተጫዋቾች ሚና ዘንድሮ የሚጠበቅ ነው። የሚፈጥኑ የጨዋታ ቅርጾች ማለት ተጋጣሚ ካሰበው የጨዋታ እቅድ በመውጣት ባላሰበው የጨዋታ እቅድ ውስጥ ተገዶ እንዲቆይ የሚያደርግ ማለት ነው። ለምሳሌ ከግራና ከቀኝ የማጥቃት እንቅስቃሴ ውስጥ እነኚህ ሁለቱ ተጫዋቾች በሌሉበት የቼልሲ ቡድን ውስጥ ቼልሲ እንዴት ሊጫወት እንደሚችል ቡድኖቹ ያውቃሉ እንበል። እነኚህ ተጫዋቾች በሌሉበት ቼልሲ እንደሚጫወት የሚያውቁ ቡድኖች ቼልሲን እንዴት ማጥቃትና ቼልሲን እንዴት እንዳያጠቃ ማድረግ እንዳለባቸው ኦፕሬሽናቸው በቀላሉ እንደሚሳካ እርግጥ ነው። የእነዚህ ተጫዋቾች ትልቁ quality የሚሆነው፣ በተለይ በቀኝና በግራ ሁለቱ መሰለፋቸውም ስለማይቀር፣ ትልቁ quality የሚሆነው ምንድን ነው? ይሄን ተገማች የሆነውን passive የሚባለውን የማጥቃት እንቅስቃሴ active ወደሆነ የማጥቃት እንቅስቃሴ ቅርጽ መቀየር ማለት ነው። ይሄ የሚለዋወጥና ለተጋጣሚ ምቹ ባልሆነ የጨዋታ structure እና ለተጋጣሚ ምቹ ባልሆነ የጨዋታ መንገድ ውስጥ ቡድኑ የተሻለ ጥራት እንዲኖረው ማድረግ ማለት ነው። በነገራችን ላይ ከ central ና ከመጀመሪያው የጨዋታ progression፣ ማለትም ከመካከለኛውና ከመጀመሪያው፣ የመጀመሪያው ማለት የ first phase የማጥቃት እንቅስቃሴ የጨዋታ እቅዶች መካከል አንዱ ምንድን ነው? Penetration ነው። Penetration በተለይ በ attacking penetration የተሻለ አቅም ያላቸው ተጫዋቾች ቡድኖች ይፈልጋሉ። Attacking penetration risky ያለው ኳስ ማጣት የሚባል ነገር ሊኖር ይችላል። ኳስ ማጣትን መልሶ ማግኘት የሚለው እሳቤ ደግሞ በተጫዋቾች አእምሮ ውስጥ የተሻለ ማደግ ይኖርበታል። በሁለቱ ተጫዋቾች ውስጥ ያለው ትልቁ እድገት የሚሆነው በዚህ የውድድር ዓመት ኮል ፓልመር ራሱን አሳይቷል። ነገር ግን ኤስቴቫኦ ዊሊያምስ ሲመጣ አብሮ ከሱ ጋር ለቡድኑ የሚሰጠው አንዱ ትልቁ እድገት የሚሆነው ምንድን ነው? ኳስ ማጣት rate ኣቸውን ቼልሲዎች በ wing attack ይቀንሳሉ። ኳስ ማጣት የሚባለው ስጋት ለአሰልጣኝ ኤንዞ ማሬስካ በዚህ የውድድር ዓመት የሚቀር ነው የሚሆነው። የነበረ ዕዳ ነው ይሄ ዕዳ። ኳስ በተደጋጋሚ ከመስመር በሚነሱ ሽግግሮች ቼልሲዎች እየተነጠቁ ወይም ደግሞ ኳሱን እያጡ ሽግግሮቻቸው ወደ አደገኛ እነሱ በማይፈልጉት ወይም ደግሞ ለነሱ እቅድ በማይሆኑ ምክንያታዊ ባልሆኑ ኢ ምክንያታዊ ሽግግሮች የመጠቃት advantage ኦች ለተጋጣሚ ይሰጣሉ። ይሄ የመጠቃት advantage ን ለተጋጣሚ መስጠት የራስን የጨዋታ እቅድ አሳልፎ መስጠትና ከቁጥጥር ውጭ የሆኑ እንቅስቃሴዎች በእንቅስቃሴ ውስጥ ወይም በጨዋታ ውስጥ እንዲኖሩ ማድረግ ነው። የ winger ኦች ትልቁ quality፣ በተለይም ደግሞ እንደነ ኢስቴቫኦ እና እንደነ ኮል ፓልመር አይነት ተጫዋቾች ትልቁ quality ምንድን ነው? Maximization of the space ነው። ወይም ደግሞ የመስመሮችን የማጥቃት እንቅስቃሴ በከፍተኛ ደረጃ መጠቀም መቻል ነው። Maximize ማድረግ፣ ማሳደግ ማለት ነው። መጠቀም መቻል ማለት ነው። ይሄ ሲሆን ቼልሲዎች በእንቅስቃሴ የሁለቱ ተጫዋቾችን የግል ብቃትም ይጠቀማሉ ማለት ነው። አብዛኛውን ጊዜ የነኚህ ተጫዋቾች ሚና በእንቅስቃሴ ካያችሁት ኳስ ይዘው የሚሄዱበት መንገድ፣ ኳስ እግራቸው ላይ የሚያቆዩበት መንገድ፣ ኳስ ለቡድኑ እንቅስቃሴ እንዲሆን የሚጫወቱበት መንገድ retain ለማድረግ ወይም ደግሞ ለማቆየት የሚጠቅማቸው ነው። ለምሳሌ ወደ ተጋጣሚ ሜዳ በሚሄዱበት ሰዓት የተጋጣሚ ሜዳ የተከላካይ መስመር ክፍል የቆሙ ተጫዋቾች እንዲሆኑ የሚያስገድዱት አንዱ ነገር ምንድን ነው? Confusing the defenders ወይም ደግሞ የተከላካይ መስመር ተጫዋቾችን ግራ ማጋባት የሚለው ይገኝበታል። ኢስቴቫኦ ዊሊያምስም ሆነ ኮል ፓልመር፣ ለምሳሌ ኮል ፓልመርን ብንወስድ ያየነው ነገር ስላለ በዓለም የክለቦች ዋንጫ ጨዋታ በፍጻሜው ጨዋታ ወቅት ከፒኤስጂ ጋር በነበረው ጠንካራ ፉክክር ልምድ ያላቸውን የተከላካይ መስመር ተጫዋቾችን እንዴት ይረብሽ እንደነበረ በሚገባ ተመልክተናል። ይሄ ተከላካዮችን ከቦታቸው እንዲወጡ በማድረግ፣ ተከላካዮች ከቦታቸው በሚወጡ ሰዓት የቡድን ጓደኞቹ የሚጠቀሟቸውን space ኦች በመፍጠር፣ ተመልሶ ለመከላከል በሚደረገው ሽግግር ውስጥ ያልበሰለ ወይም ደግሞ ያላለቀ የመከላከል ሀሳብ ውስጥ ቡድኑ እንዲቀመጥ በማድረግ ኮል ፓልመር ሁሉንም ነገር ከጨዋታ ውጭ አድርጎት ነበር። እንግዲህ ይሄንን የማጥቃት አቅም confuse የማድረግ ስራ ይሄ ተጫዋች ባሳለፍነው የውድድር ዓመት ብቻውን ሲከውን ከነበረ ዘንድሮ በሚኖረው የቡድን እድገት ውስጥ ደግሞ ይሄኛው ተጫዋች አብሮ ይካተታል ማለት ነው። ኤስቴቫኦ ዊሊያምስ እና ኮል ፓልመር የሚኖሩበትን የተከላካይ መስመር ተጫዋቾችን confuse የሚያደርጉበትን መንገድ እንግዲህ ማሰብ ቀላል ይመስለኛል ለእናንተ። ሁለቱም ኳሱን በሚጫወቱበት መንገድ ውስጥ የኳሱን አጠቃላይ አካሄድና የኳሱን አጠቃላይ ብስለት እንዴት እንደሚያሳድጉት መረዳት ቀላል ነገር ይመስለኛል። ለምሳሌ free tight space ኦችን ወይም ደግሞ በጣም የተጨናነቁ ጥብቅብቅ ያሉ ቦታዎችን ለመበታተን የሁለቱ risky penetration ኦች ይፈልጋሉ። ኢስቴቫኦ ዊሊያምስ በብራዚል በነበረበት ሰዓት risky penetration በማድረግ በጨዋታ ሰባት ሽግግሮችን ያደርጋል። Risky penetration፣ ይህ penetration ለቡድን advantage የሚሰጥ ነገር ግን ኳሱ ከታጣ ደግሞ ለቡድን ዋጋ የሚያስከፍል፣ ሆኖም ግን ይሄ ተጫዋች የሚሄድበት መንገድ አእምሮውን ተጠቅሞ ስለሆነ risky penetration ኦቹ አብዛኛውን ጊዜ ዋጋ ያላቸው penetration ኦች ናቸው። ዋጋ ያላቸው የጨዋታ የሽግግር ሂደቶች ናቸው። ስለዚህ ኮል ፓልመር እና እሱ በዚህኛው የውድድር ዓመት፣ አምና ኮል ፓልመር ብቻውን ሲያደርገው የነበረውን risky penetration ወይም ደግሞ አደገኛ የሆነ የጨዋታ የመሄድ ሽግግሮችን በሁለቱ እሳቤ አማካኝነት ይደጋግሙታል ማለት ነው። ለምሳሌ የአማካኝ ክፍል ተጫዋቾችን ነፃ በማውጣት የ wing ተጫዋቾች ሚና በጣም ከፍተኛ ነው። ፈጣን እግሮች ስለሚኖራቸው በፍጥነት አቅጣጫ በመቀየር በመስመሮች መካከል የሚኖሩትን ቀዳዳዎችን ለማግኘት የሚደረገውን ትግል ያቀሉታል ማለት ነው። የ center mid ተጫዋቾች አብዛኛውን ጊዜ በተጋጣሚ ቡድን ተጫዋቾች እይታ ውስጥ የሚገቡ ናቸው። ምክንያቱም የጨዋታውን የአማካኝ ክፍል መቆጣጠር game ኡን መቆጣጠርና ማሸነፍ ነው ተብሎ ስለሚታሰብ ነው።
የእነኝን ተጫዋቾች ሚና ነፃ በማውጣትና የእነኝን ተጫዋቾች ሚና በማሳደግ ለቡድን advantage ወይም ደግሞ እድል በመስጠት የ wing attack ሚናዎች ከፍተኛ ነው። እንደ ኢስቴቫ ዊሊያምስ እና ኮል ፓልመር አይነት ተጫዋቾች ደግሞ ይህንን ይበልጥ በጥራት የሚያደርጉት ተጫዋቾች ናቸው። ከዛ ውጭ ይሄ creating the space to the team player በሚለው ከወሰድነው የመጫወቻ ቦታዎችን ለቡድን ጓደኞች በመፍጠር በሚባለው ባሳለፍነው የውድድር ዓመት ኮል ፓልመር በጨዋታ 9 እድሎችን ይፈጥር ነበር። በጨዋታ 9 የመጫወቻ space ን ለቡድን ጓደኛ በመፍጠር በሚባለው ለምሳሌ with the ball እና without the ball ሊሆን ይችላል። ከኳስ ጋርና ከኳስ ውጭ በሚኖር ሩጫዎች ሊሆን ይችላል። ከኳስ ጋር በሚሄድባቸው ሽግግሮች ብዙ ተጫዋቾችን ወደሱ እንዲከማቹ ያደርጋል። ይሄ ማለት የቡድን ጓደኞቹ ነፃ የሚወጡባቸውን ቀዳዳዎች እያዘጋጀላቸው ነው ማለት ነው። ከኳስ ውጭ በሚኖረው ሩጫም እንዲሁ ብዙ የተቃራኒ ቡድን ተጫዋቾችን ወደሱ እንዲከማቹ ያደርጋቸዋል። ይሄም የቡድን ጓደኞቹ ወደሚፈለገው ቀጠና ወይም ደግሞ ያ ወደ ተፈጠረው ቀጠና እንዲሄዱ እያመቻቸላቸው ነው ማለት ነው። እንግዲህ 9 ማለት በቁጥር በጣም ብዙ ነው። ለቡድን ጓደኞች የመጫወቻ space በመፍጠር ማለት ነው። ወደ ኢስቴቫኦ ዊሊያምስ ስንመጣ በብራዚል 7 እድሎችን ይፈጥራል በጨዋታ ለቡድን ጓደኞቹ የመጫወቻ space መፍጠር ማለት creating the space to the team player። ይሄ አደገኛ የሆነ የማጥቂያ ማሽን ነው። በነገራችን ላይ ቡድን እንዲያጠቃ ከሚደረግባቸው፣ ቡድን የተሻለ አጥቅቶ እንዲጫወት ከሚሰራባቸው ስራዎች መካከል በኤንዞ ማሬስካ ቡድን ውስጥ አንዱ ይሄ እቅድ ነው። ለምሳሌ የኤንዞ ማሬስካ ቡድን ትልቁ quality የሚባለው transition ኦችን avoid ማድረግና inverted fullback ኦችን ወደ መሃል ጎትቶ በመክተት የአማካኝ ክፍል overload ኦችን ማዘጋጀት ነው። በእነዚህ እሳቤዎች ውስጥ እነኚህ ተጫዋቾች cut run እያደረጉ ወደ መሃል እየገቡ የአማካኝ ቁጥርን ያበዙላቸዋል። ምናልባት አማካኝ እሳቸው የሚፈልጉት አምስት አማካኝ አድጎ ወደ ሰባት አማካኝ ሊያድግ የሚችልበት፣ የተጋጣሚን እንቅስቃሴ ከጨዋታ ውጭ ለማድረግ ቁጥር፣ እንቅስቃሴ ጥራት፣ የአእምሮ መረዳት በእነኚህ ልጆች ውስጥ ይበልጥ አድጎ ቢመለከቱበት ሊሆን እንደሚችል መናገር ይቻላል። በጣም ቀላሉ ነገር ማለት ነው። ያው እንደምታውቁት መፍጠርና መፍጠን በእግር ኳስ ውስጥ የተለያየ ሚና ያላቸው ናቸው። ሁለቱንም ነገር የሚያደርጉ ተጫዋቾች ሊኖሩ ይችላሉ። ነገር ግን ታሳቢ የሚደረገው በሚፈጥንበት ሰዓት አንድ ተጫዋች አብዝቶ ሊሳሳት ይችላል ተብሎ ይታሰባል። ነገር ግን ፍጥነትን በመቆጣጠር በመፍጠር ሂደት ውስጥ ግን የሚቆዩ ከሆነ የቡድኑን advantage ይበልጥ እየጠበቁ እያሳደጉ ይሄዳሉ። እነኚህ ተጫዋቾች መፍጠርን ታሳቢ የሚያደርጉት ፍጥነት ያላቸው ተጫዋቾች በመሆናቸው ፍጥነታቸውን ተቆጣጥረው ነው መፍጠርን ታሳቢ የሚያደርጉት። በዚህም ለስህተት የተጋለጡ አይሆኑም። አብዛኛውን የጨዋታ ሽግግሮቻቸው፣ የማጥቃት ሽግግሮቻቸው፣ የማጥቃት ሂደቶቻቸው የተስተካከሉና መስመር የያዙ ናቸው። ምክንያቱም manage እያደረጓቸው ነው የሚሄዱት። ማጥቃቱ manage ያደርጉታል፣ መከላከሉ manage ያደርጉታል፣ ሩጫቸውን manage ያደርጉታል። የተጋጣሚን ሩጫ manage ማድረግ ይችላሉ። በዚህ የውድድር ዓመት በሁለቱ ተጫዋቾች አብሮ የጋራ ጨዋታ አንዱ ሊገኝ ይችላል ተብሎ የሚታሰበው ምንድን ነው? ኃላፊነት ነው። የማጥቃት ኃላፊነቱን በሚገባ ይቆጣጠሩታል። የማጥቃት ኃላፊነቱን ጥራት ባለው መንገድ በመቆጣጠር፣ የማጥቃት ኃላፊነቱን የተሻለ manage አድርገው፣ የተሻለ ጥራት ባለው መንገድ ተጫውተው ማጥቃቱ በስህተት ውስጥ የሚታይ ማጥቃት ሳይሆን ማጥቃቱ more የተረጋጋ፣ ለተጋጣሚ አስቸጋሪ የሚሆን ሽግግሮችን የሚፈጥር እንደሚሆን ይጠበቃል። ከዛ ውጭ የተጋጣሚ ቡድንን የመጫወቻ structure ኦችን ነቅተው በማንበብና ነቅተው ለነዚህ ንባቦች ወዲያውኑ ምላሽ በመስጠት የሁለቱ ተጫዋቾች አፈጻጸም ባሳለፍነው የውድድር ዓመት በጣም ጥሩ ነው። አብረው ሲጫወቱ ደግሞ የሚኖረውን ነገር በዚህ ማየት ይቻላል። የትኛው እንቅስቃሴ አደገኛ እንቅስቃሴ ነው? የትኛው እንቅስቃሴ በየትኛው መንገድ ውስጥ መቆም አለበት? የትኛው እንቅስቃሴ በየትኛው እሳቤ ውስጥ ተደጋግሞ ሊደረግ አይችልም? ይሄንን እንዴት ማቆም ይቻላል የሚለውን በሚገባ የሚረዱ ተጫዋቾች ናቸው። ያው በ principle of positional play ላይ አብዛኛውን ከሚሰፍሩት ሀሳቦች መካከል አንዱ አሰልጣኝ ኤንዞ ማሬስካም እንዲሁ ተግባራዊ የሚያደርገው progressing through combination play ነው። Progressing through combination play ሂደት፣ የእንቅስቃሴ እድገት ከቅንጅት ጨዋታ ጋር፣ የእንቅስቃሴ እድገት ከቅንጅት ጨዋታ ጋር ማለት principle ኦች አሉት ወይም ደግሞ ይህ እንቅስቃሴ ተግባራዊ የሚደረግበት የራሱ መርሆች ይኖሩታል። ከነኚህ መርሆቹ መካከል አንዱ numerical advantage ነው። ወደ መጨረሻ አካባቢ ቼልሲ በቁጥር የአማካኝ ክፍሉ እየተቆረጠ እያነሰ፣ ያ የአማካኝ ክፍል ሕይወት አልባ እየሆነ እያጣ እየሄደ ተመልክተነው ነበር። ለምሳሌ ይሄ short pass ኦች እየጎደሉት ነበረ። Through pass ኦች እየጎደሉት ነበረ። እንደገና intelligent movement የሚባለው ወይም ደግሞ የልህቀት ሩጫዎች እየጎደሉት ተመልክተናል። Anticipation ኦችም እንዲሁ የ combination play ቀጣዩ ሂደት ቅድም ያልኳችሁ የተጋጣሚን structure ማንበብ የሚለው አንዱ ስለሆነ ይህም ጎሎት ነበረ። አጠቃላይ የቡድንን dynamic movement ማንበብ ደግሞ በእነኚህ ሁሉ ሀሳቦች ውስጥ የሚጠቀለል ነው። በእነኚህ ተጫዋቾች point ከተመለከትነው እነኚህ ተጫዋቾች በእነኚህ ባነሳኋቸው መስፈርቶች ውስጥ ከ7.5 በላይ ከ10 የሚሰጣቸው ተጫዋቾች ናቸው። ብቻውን ኮል ፓልመር ያደረገውን ነገር በዘንድሮ የውድድር ዓመት ኤስቴቫኦ ዊሊያምስ ሲመጣለት አብረው በጋራ አሳድገው ማያደርጉበት ምንም ምክንያት የለም። ኤስቴቫኦ ዊሊያምስ በጠባብ ቀዳዳዎች ውስጥ በተቆለፉ ወይም ደግሞ ለሽግግር በጣም አስቸጋሪ በሚባሉ ሀሳቦች ውስጥ የማለፍ ችግር የሌለበት ተጫዋች ነው። ሁለተኛ አሳታፊ የሚባሉ የኳስ ንክኪዎችን እያደረገ በእነኛ አሳታፊ የሚባሉ የኳስ ንክኪዎች ወደ ቀጣዩ እንቅስቃሴ ጤነኛ በሆነ የማጥቃት ፍላጎት የሚገባ ተጫዋች ነው። ይህንን ሁለቱ በጋራ በሚያደርጉበት ሰዓት ማጥቃቱ እንዴት ሕይወት ያለው ማጥቃት እንደሚሆን መናገር በጣም ቀላል ይመስለኛል። በሁለቱም ይሄ controlling the center of the pitch ወይም ደግሞ የአማካኝ ክፍሉን መቆጣጠር በሚለው እሳቤ ከመስመር ተነስተው ወደ አማካኝ ክፍል በሚያደርጓቸው ሽግግሮች አብዛኛውን ጊዜ ሕይወት ያለው፣ ሕይወት አልባ ያልሆነ፣ ለቼልሲ advantage የሚሰጥ፣ ለተጋጣሚ ደግሞ advantage የሚነፍግ ሽግግሮችን በተደጋጋሚ ያደርጋሉ። ይሄ በኤንዞ የጨዋታ መንገድ ውስጥ የሚጨምረው ነገር በጣም ብዙ ነው። አሰልጣኝ ኤንዞ ማሬስካ አብዛኛውን ጊዜ የሚጨነቅባቸው ሀሳቦቹ የአማካኝ ክፍል dominate ማድረግና የመስመር ሽግግሮች ላይ እርግጠኝነትን ማስፈን ይፈልጋል። ያው በጨዋታ እንደምታውቁት እርግጠኝነትን ለማስፈን ድግግሞሽ with intelligence መሆን አለበት። እነኚህ የሚደጋገሙ ሀሳቦች የአእምሮ ልህቀቱ ሲጨምር ቡድኑ የበለጠ ሙሉ ይሆናል ማለት ነው። የቼልሲ ያሳለፍነው የውድድር ዓመት ከችግሮቹ ከፈተናዎች መውጣት የሚችልባቸው ማስተንፈሻ ሀሳቦች አልነበሩትም። በፉልሃሙ ጨዋታ፣ በአርሰናሉ ጨዋታ አይነት የጨዋታ ሁኔታዎች ወይም ደግሞ የ playing situation ውስጥ አንዱ መትረፍ ያልቻለው ነገር ምንድን ነው? ከነኚህ ችግሮች መውጣት የሚችልበት የ breathing idea አጥቷል። የመተንፈሻ ሀሳብ ነው ያጣው። ስለዚህ የመተንፈሻውን ሀሳብ የነኚህ ሁለቱ ተጫዋቾች አብሮ በጋራ መጫወት የሚጨምርለት ነገር እንደሚኖር ግልጽ ነው። በሂደት የሚያድግ ነገር መሆኑ ደግሞ አብረው በሚጫወቱባቸው ሰዓት በሂደት አብሮ የሚያድግ፣ በሂደት አብሮ አማካኙን፣ ተከላካዩን፣ አጥቂውን more mobilize የሚያደርግ፣ የሚያነቃቃ፣ የሚያንቀሳቅስ ስለሚሆን የቼልሲ የሚመጣው የውድድር ዓመት flair ያለው፣ በእንቅስቃሴዎች ውስጥ በእያንዳንዱ ዞን ሕይወት እየሰጠ የሚሄድ፣ ለሽግግሮች የሚጨነቅ፣ በመከላከል ላይ እርግጠኝነትን እየጣለ የሚመጣ፣ በማጥቃት ላይ እርግጠኛነትን እያስቀመጠ የሚመጣ ቡድን ይሆናል ማለት ነው። የቼልሲ ትልቁ ችግር የነበረው consistency እና እርግጠኝነት ነበር። ይህንን እንግዲህ እነኚህ ሁለቱ ተጫዋቾች አብረው በጋራ በመጫወት የሚያመጡት ይሆናል ተብሎ ነው የሚታሰበው። ስለተከታተላችሁኝ እጅግ አድርጌ ከልብ አመሰግናለሁ። የተከበራችሁ የፖድካስቱ ቤተሰቦች አብራችሁኝ ቆይታ እያደረጋችሁ ስላለ እጅግ አድርጌ ነው የማመሰግነው። ሁሌም አስተያየት ትሰጡኛላችሁ፣ ሁሌም ታበረቱኛላችሁ፣ ሁሌም ከኔ ጋር ናችሁ። እጅግ አድርጌ ከልብ አመሰግናለሁ። አቢ ሁሌም እንደተለመደው ሀሳብን ሰጥተኛል፣ ከልብ አመሰግናለሁ። ደምሴ ጌታቸው ሞኬ በርታ ብሏል፣ ከልብ አመሰግናለሁ። አቤል ፋሲል እንደዚሁ፣ ኬኔዲ ወንድሜ ሁሌ የምትሰጠኝ ሀሳቦች በሙሉ እጅግ ገንቢ ናቸው። አውግቼው ሌላኛው ሀሳብ የሰጠ የፖድካስቱ ቤተሰብ ነው። ኑረዲን አደም እንዲሁም ሌሎቻችሁ እንደነ መሐመድ ብሩኬ እጅግ አድርጌ ከልብ አመሰግናለሁ። ከዛ ውጭ Perspective በሚል የዩቲዩብ ስም ሄኖክ የማነ፣ አንዱ አለም ታየ፣ ሐምዛ ሞክታ እንዲሁም ሌሎቻችሁ እንደነ አማኑኤል፣ እንደ አብዱል መሊክ ቡርሃን፣ እንደ ኤፍሬም የሰጣችሁኝ፣ እንደነ ቤኪማን የሰጣችኋቸው ሀሳቦች በሙሉ እጅግ በጣም ገንቢ ናቸው። የሚጣል ሀሳብ የለም። ትችቶችም ያነቃሉ፣ በጎ የሆኑ ሀሳቦችም ይበልጥ ያበረታሉ ይባላል እና ሁሉንም ሀሳቦች በጥሩ መንገድ ነው የምቀበለው። Feel free፣ እናንተ የተሰማችሁን ሀሳብ ስጡኝ። ትልቁ ነገር እኔ እንዲሻሻል፣ እኔ እንድለወጥ ስለምትፈልጉ በሂደት አብረን እየተለወጥን ለእናንተም ጥሩ የሚሆነው ለእናንተም ያደገውን ነገር እኔ እየሰጠኋችሁ እያሳደግኩ ፖድካስቱን ህይወት ያለው ፖድካስት ብዙዎቻችሁ የምትመርጡት የምትወዱት እየሆነ ስለመጣ እንደዛ ለማድረግ እሞክራለሁ። ስለነበረን ቆይታ ከልብ አመሰግናለሁ። ነገ በሌላ production እንገናኛለን። መልካም ጊዜ ይሁንላችሁ።